ዝም በይ፣ አትሰሚም እንዴ? ዝም በይ። እጮሃለሁ። ምን አገባ አንተ? ደርሶ ሀሳቢ ልትሆን ምን አገባ?
እረፍ ዳኒ፣ ስነ ስርዓትን ያዝ። እረፍ።
ከየት ነው የመጣው? ምን አገባ አንተ?
ተው፣ እንደ ወንድሜ ነው ማየት።
ወንድም አይደለሁም።
እንደ ሰነዝር አታድርገኝ።
ምንም አታመጣም። ገባህ አይደል? ምንም አታመጣም።
ኧረ ዳኒ ተው፣ አታድርገኝ።
ልቀቀኝ። ማን ስለሆንክ ነው? እሺ ወንድ ነህ ትነካኛለህ።
እረፍ።
አላርፍም። ምን አገባሽ? ምን አገባሽ?
ነበር ወደዛ ስነ ስርዓትን ያዝ። እንዴት ነው
ዳኒ? እኔ አንተ ላይ መሰንዘር አልፈልግም።
እንዴትስ ቢያደርገኝ ለእሱ ተደርበሽ ነው ዛሬ እየተናገርሽ ያለሽ? ማን ስለሆነ ነው እሱ?
አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረው? አንተ ማን ስለሆንክ ነው?
ስርዓትሽን ያዥ። ስርዓትሽን ያዥ። ለእሱ ተደርበሽ ልመጪ ነው?
እረፍ ዳኒ።
ለእሱ ተደርበሽ ነው። ልቀቀኝ። ምን ለሁለት ልመጪ ነው? ለእሱ ተደርበሽ ልመጪ ነው?
ዳኒ እሷ
ለራሴ ስል ይኸውልህ የማይገባ ነገር
ሩታ በጣም ጥቅመኛ ሰው ነሽ። ጥቅመኛ ሰው ነሽ። ትናንትና በቸገረሽ ሰዓት እኔ ጋር ተከለልሽ። ገባሽ አይደል? የምትጠቅም ሴት እንዳትመስልህ። ገባህ አይደል? ነገ ትታ ነው የምትሄደው።
ስለ እሷ አታውራ።
ነገ ትታ ነው የምትሄደው።
አሁን ሁሉን ነገር ልረሳው ነው ከአንተ ጋር ያለውን ነገር ገባህ?
እርሳው ምን አለ ሲጀመር ምን ኖሮ ነው ብትረሳው ምንድን ነው የሚመጣው? እርሳው ምን አለ እኔ እናንተ ምን አለ እኔ እናንተ አብርሃም ነገሮችን ይኸውልህ፣ አብርሃም ነገሮችን ቢተዋቸው እኔ አልተወውም።
ዳኒ ላስቀይምህ ነው። ይኸውልህ ተደራጅተህ መምጣት ትችላለህ።
አብርሃም ይኸውልህ፣ አብርሃም ነገሮችን ሊተው ይችላል፣ እኔ ግን አልተወውም።
ዳኒ
በቃ የፈለግከውን ነገር አድርግ።
እንዳትጠቁሙብኝ፣ ጣት እንዳትጠቁሙብኝ፣ ጣት እንዳትጠቁሙብኝ።
ሰማኸኝ? አንድ ነገር ልንገርህ፣ ስማኝ፣ አንድ ነገር ልንገርህ፣ ተደራጅተህ መምጣት ትችላለህ።
ንገረኝ። ምን ልቀቀኝ፣ ልቀቀኝ። አሳያለሁ።
አንተም የሐሙር ጋር አንድ ላይ ተደራጅተህ መምጣት ትችላለህ። ነይ ነይ፣ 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 ነይ።
አሳያለሁ፣ አቅሜን ማን እንደሆንኩ አሳያለሁ። እሺ ተከታዩ፣ እሺ ተከታዩ። ነገ እያለቀሽ ትመጫለሽ።
ብትነጠፍ አልመጣም።
ባቲዝም ልታመጣ ነበረ። ባቲዝም ምን ታደርገኝ ነበረ?
እሱንማ እኮ አየህ እንዴት እንደቀባበረ።
ነገ ታለቅሻለሽ።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።
ሰላም እንዴት ናችሁ ውድ ቤተሰቦቼ? ዛሬም ተመልሼ መጥቻለሁኝ። ያው ዛሬ ተመልሼ ስመጣ ምንድነው ያመጣ ጉዳይ ካላችሁኝ ትናንት የተለቀቀውን ቪዲዮ አይታችሁት ነበረ፣ የሩታና የይስሐቅን ማለት ነው። እውነት ለመናገር ያልጠበቅኩት ነገር ነው የተፈጠረው። እኔ እንደዚህ አይነት ነገር ይፈጠራል የሚል ጭራሽ ጭንቅላቴ ላይ አልነበረም፣ አስቤውም አላውቅም እንደዚህ አይነት ነገር። እና ይስሐቅ እንደምታውቁት የኔ ጓደኛ ነው፣ የቅርብ ጓደኛዬ ነው። እና እንደ ቅርብ ጓደኝነታችን ደግሞ ብዙ ነገሮች የምናወራቸው የምንመካከራቸው ነገሮች አሉ። ከጓደኝነትም አልፎ እኔ ወንድሜ ማለት የምችለው ሰው ነው ይስሐቅ ማለት። እና ከትላንት ወዲያ የተፈጠሩ ነገሮች ግራን ያጋቡኝ እውነት ለመናገር አይታችኋል። ከትላንት ወዲያ ሩታ ከማን ጋር እንደመጣች ከይስሐቅ ጋር እንዳልኳችሁ ይስሐቅ ደግሞ የኔ ጓደኛ ወንድምም ነው ብዬ ነው የማስበው። እና ያደረገው ነገር በጣም አሳፋሪ ነው። እንደ ጓደኛ ወንድሜ እንደምለው ሰው ይሄን ከሱ አልጠብቅም። ትላንትና አብርሃምም ለማናገር ሞክሮ ነበረ መሰለኝ እና ካያችሁት ቪዲዮ ላይ በጣም ያልተጠበቀ ምላሽ ነው የሰጠው። እና በዚህ ነገር በጣም ስለደበረኝ ያደረጉት ነገር ልክ ስላልሆነ ሩታ ብዙ ነገሮችን ለሷ ለማድረግ ሞክሬያለሁ ከምችለው አቅሜ ከሚችለው በላይ ማለት ነው። ያን ሁሉ መስዋዕትነት ከፍዬላት ዛሬ ከይስሐቅ ጋር መሆን ከይስሐቅ ጋር መታየት ለሷ ቀላል ሆነ። እኔ ይሄ ነገር በጣም ነው ያስከፋኝ። ስለዚህ እኔ ዋነኛው ነገር ምንድነው ዛሬ የመጣሁበት ዋነኛው ዓላማ ምንድነው? ይስሐቅና ሩታ ምን እንዳላቸው ማወቅ እፈልጋለሁ። ይስሐቅ ከኔ ጀርባ ይሄን ማድረግ ለምን እንደፈለገ ማወቅ እፈልጋለሁ። ምን አስቦ ለምንስ፣ እንዴት፣ በምን መንገድ ነው ይሄን ሊያደርግ የቻለው? ምክንያቱም ስለ ሩታ everything ነገር አወራው ነበረ፣ ሁሉም ነገር ነግሮ ነበረ ስለ ሩታ በየቀኑ የነበረኝንም feeling everything ነግሬዋለሁ። እና እነዚህን ሁሉ ነገሮች ያውቃቸዋል። እነዚህን ሁሉ ነገሮች እያወቀ ጓደኛዬ ብዬው ይሄን ካደረገ በጣም ነው የሚያሳፍረው። እና ዛሬ ጠርቻቸዋለሁ፣ ይመጣሉ። ምን እንደተፈጠረ እንዲያስረዳኝ እፈልጋለሁ። አሁን ምን እየሆነ እንዳለ እኔ አልገባኝም። እውነት ለእናንተ ለመናገር ምን እያደረገ ወይ ደግሞ ምንድን ነው የተፈጠረው ነገር፣ ሩታ ምን እያደረገች ነው ያለው የሚለው ነገር በጣም ነው ግራ ያጋባኝ ከምነግራችሁ በላይ። ስለዚህ እሱን እርግጠኛ መሆን ስለፈለግኩኝ ማወቅ ስለፈለግኩኝ ዛሬ ቀጠርኳቸው። አላቅም ምን ማለት እንደምችል። እኔ ሲመጡ ምን ልላችሁ እንደምችል አላቅም፣ ግን ይምጡና የሚፈጠረው ነገር እናያለን። ብቻ ግን ይሳቅ ይህን ቪዲዮ ካየኸው በእናንተ መሀል ያለው ጓደኝነት ያለን ወንድምነት ይሄ ነው ወይ መልሱ? ማለት እኔ ጓደኛዬ ወንድም ብዬ ላመንኩ አንተ የምትመልስልኝ መልስ ይሄ ነው ወይ? ይሄን ጥያቄ እንድመልስልኝ እፈልጋለሁ። ሩታስ ያ ሁሉ እየተንከራተትኩ ያ ሁሉ አብሬሽ ሆኜ ብዙ ነገሮችን ካንቺ ጋር አሳልፌ በፈለግሽኝ ሰዓት ላይ በሙሉ አለው ካንቺ ጋር ምንም ማለት ቀርቼ አላውቅም። አንቺ በፈለግሽኝ ሰዓት ላይ እና ለእኔ መልሱ ይሄ ነው ወይ? እኔ ሁሉ መስዋዕትነት ከፍዬልሽ ለአንቺ ነገሮችን ቀለል አድርጎ ከአብርሃም ጋር ተለያይተሽ እንደገና ደግሞ ከይሳቅ ጋር መታየቱ ከይሳቅ ጋር እንደዚህ አይነት ነገር ማሳየቱ ለአንቺ እኔ ሊቀልሻል። ይሄን ጥያቄ ቪዲዮን ካያችሁ እንድትመልሱልኝ እፈልጋለሁ። ለነገሩ እየመጡ ነው። ቃል በቃል ጠይቂያቸው የሚመልሱልኝ ምላሽ አየዋለሁ። ምንም ቪዲዮ አይቶ ምላሽ መስጠት አይጠበቅባቸውም። Already እየመጡ ስለሆነ መልሳችሁን አብረን እንሰማለን። ይሄን የምልበት ዋነኛው ነገር ከሩታ ፍቅር ነው የሩታን ስለማፈቅራት ነው ምናምን አይደለም። እሱ ነገር ያለቀ ጉዳይ ነው። ግን ምንድነው እሱ ጓደኛዬ ሆኖ ይሄን ነገር እንዴት ሊያስብ ቻለ? እንዴት ይሄን ነገር ለማድረግስ ፈቃደኛ ሆነ? ህሊናውስ እንዴት ይሻለው? ሩታስ ያ ሁሉ ነገሮችን አብሬያት ሆኜ ያ ሁሉ ነገሮች አብሬያት አሳልፌ በምን ድፍረት ነው ይሄን ማድረግ እሺ ያለችው? በምን ድፍረት ነው ይሄን ለማድረግ ፈቃደኛ የሆነችው? ከኔ ጋር መታየት አሳፍሯት ከሱ ጋር መታየት ነፃነት እንዴት ሰጣት? ይሄ ነገር በጣም ነው ግራ ያጋባኝ። ለአብርሃም ትናንት የሰጠችው ምላሾች ምናምን ነገር ሳይ፣ ይስሐቅ ያደረገውን ነገር ሳይ እውነት ለመናገር በጣም ነው ያስከፋኝ። እና እንዲመጡ እንድናወራው የሚፈለግኩት ከአብርሃም ከተለየሽ ከኔ ጋር ሁኚ ምናምን ለማለት ሳይሆን ከአብርሃም ጋር ቢሆኑ ሰላም ቢሆኑ የኔም ምኞቴ ነው አብረው ቢሆኑ። ስለዚህ ለምን ከሱ ጋር ተለያየሽ ምናምን ሳይሆን ዋነኛው ሀሳብ ይስሐቅን ለምን መረጠችው? ከይስሐቅ ጋር መሆንን ለምን ፈለገችው? ያ ነው የኔ ጥያቄ። ያንን ነው እንድትመልስልኝ ፈልገው። መጥተዋል። አያፍርም ደግሞ አይኑ በጨዋጡ ይመጣል። ከእንደዚህ አይነት ጓደኛ ይሰውራችሁ። ሰላም ሩታዬ፣ እንዴት ነሽ? ደህና ነሽ? ችግር የለውም። ሰላምታ ይቆየናል። እናንተ
አልገባኝም።
ለምን
ሰላምታ ይቆየናል።
ምን ተፈጠረ?
ደግሞ አታፍርም? ምን ተፈጠረ ስትለኝ
ኧረ ተረጋግተህ አውራ ዳኒ። በመጀመሪያ ደረጃ ሰላም
እሺ፣ ችግር የለውም። ዋና የመጣ እንዴት ተደርብሻችሁ እየተናገርሽ?
አልገባኝም።
አይደለም።
እሺ
ለምን ገና ከመምጣታችን
እኮ እጁ ለሰላምታ ሲዘረጋ አንተ እጅህን ለእኔ ለሰላምታ የምዘረጋ ሰው አይደለህም፣ ብቁ አይደለህም። ለዛ ነው ሰላም ማለት።
በጥሩ ፊት መቀበል አይሻልም? አስቀድሞ
ዳኒ ምን የተፈጠረ ነገር አለ? አልገባኝም።
ምን ማለት ነው የተፈጠረ ነገር አለ ማለት ምንድነው? አንተ የፈጠርከው አሁን እየሆነ ያለው ነገር ምንድነው? ከዚህ በላይ ምን ነበር እንዲፈጠር የፈለከው?
እኮ ስጠራኝ እኮ ማለት ነው የሰማኸውን ነገር ደስ ብሎ ምሳ ልጋብዘህ ምናምን የመሰለኝ።
በምን ነው ደስተኛ መሆነው? ከሩታ ጋር ስለሆንክ ሩታ አንተን ስለመረጠች ወይ ደግሞ ከአንተ ጋር ስለሆነች ደስተኛ መሆን ነው እንዴ ይመስልህ? እኔ
አልገባኝም። አንተ ለምን እንደዚህ ሆንክ?
እንዴት ምን ማለት ፈልገሽ ነው ሩታ?
እንደዚህ የሆንክበት ምክንያት ምንድን ነው?
አይደለም እኔ እሱ ስለመምረጤ ምን ያህል እርግጠኛ ነህ? በመጀመሪያ ደረጃ ሲቀጥል ደግሞ
እሺ ምንድነው እያደረግሽ ያለሽው? ትናንት አብርሃም ጋር
መረጥኩት ይባልና ያንተ እንደዚህ መናደድ ምንድነው? አልገባኝም።
Wow Wow፣ በጣም ደስ ይላል፣ ደስ ይላል።
ተራ በተራ መናደድ
በጣም እንኳን ደስ አላችሁ፣ ደስ ይላል ብዬ ሻምፓኝ ምናምን እንደዚህ
ዳኒ የኔ ደስታ አንተ ሊያስደስት አይችልም።
ኧረ ይሳቅ ዝም በል አንተ አታፍርም እንዴ? ደግሞ የምን ደስታ ነው የምታወራው እንዴ? የምን ደስታ ነው የምታወራው?
የእውነት
እየቀለድኩ አይደለም። እኔ ለሩታ ያለኝ ነገር ታውቅ ነበር።
አውቀህ ልታስደነግጠኝ ፈልገህ ነው ዳኒ? ምንድነው የማውቀው? ስለ ሩታ መተህ ስለ ሩታ ጥሩነት ምናምን ትናገራለህ እንጂ እኔ ለእሷ ያለህን አመለካከት አላውቅም።
እሺ
ግን
እንዴ ነው የማታውቀው? ማንም አይደለም አንተ አጠገብ ያለው ጓደኛዬ ቀርተህ ማለት ነው። ማንኛውም ሰው ዓለም ላይ ያለ ሰው በሙሉ ስለ እኔና ስለ እሷ ያለኝ ነገር ያውቀዋል። ገባህ አይደለ?
ምንም የለንም፣ ምንም ሊኖርም አይችልም። ዳኒ
ዳኒ በእናትህ እየቀለድክ ከሆነ አታስጨንቀኝ፣ ንገረኝ። እኔ ካንተ ጋር መጣላት አልፈልግም።
ሁሌ አንተ ፍላጎትና የአንተ ሀሳብ ከሆነ እኔ በአንተ ሀሳብ ውስጥ ወይ በአንተ መንገድ መጓዝ አለብኝ ማለት አይደለም። ሁሌ እንደዛ አታስመስል፣ አታስብ። በቃ በታሪክ ሊሆንም ሊደረግም የማይችል ነገር ነው። አለቀ።
Okay፣ ከሱ ጋር መሆን ግን ላንቺ አሪፍ ነው። ከሱ ጋር መሆን ላንቺ አሪፍ ሆነ አይደለ?
እኔ ከሱ ጋር ስለሆንኩ በዚህ ያህል ከአንተም አብርሃምም ለምን አላውቅም።
ምን እንዴት
የአብርሃምን
እሱ ንጹህ ጓደኛዬ ነው፣ አለቀ። እኔ ከሱ ጋር ስለሆንኩኝ እኔ በዚህ ልክ ለምንድነው
ሩታ ያን ሰውዬ አትጥሪው፣ ያን ሰውዬ አትጥሪው። አንተ ጓደኛዬ ነህ። አውቀህ ልታስደነግጠኝ ፈልገህ ነው ወይስ
ስለዚህ ምንድን ነው ጓደኛ ስለሆንኩ ምን እንዳደረግልህ ፈለክ? ሄደህ ሩታ ጋር ስትሄድ wow በጣም ደስ ይላል። ይሳቅ ትላንትና ዝም ይኸውልህ፣ አዳምጥ። ይኸውልህ ትላንትና እኔ እናንተ መልካም በሆንበት ሰዓት ጓደኛዬ ወንድሜ ብዬ ስላለኝ ስሜት በሙሉ ነግሬህ ነበረ። የአንተ ከሃዲነት ግን ማለት ምንድነው? የኔን ሀሳብ ስለ ሩታ ያለኝን information እንዳለ ሰብስበህ ሩታን ከኔ ጋር እንደማድረግ ለመሞከር ለራስህ አበቃት። ይሄ በጣም የሚያሳፍር ነገር ያደረግከው ነገር።
ምንም ግንኙነት እንደሌላችሁ ነው እኔ የማውቀው ዳኒ።
እንዴት ነው የማታውቀው? ኧረ
ከጓደኛ ያልፈህ እኮ እንደ ወንድሜ የምንተሳሰብ አይደል? ስንት ችግሮቻችንን አብረን ያሳለፍን ሰዎች እኮ ነን።
እንዴት ነው እኔና ሩታ ጓደኛ ነን ብለህ የምታስበው? እኔ ከአብርሃም ጋር ስጣላበት የነበረው ጉዳይ ምንድን ነው?
አታስደብረኝ፣ እየቀለድኩ ነው በለኝ እንዴ ዳኒ። እኔ አንተንም ማጣት አልፈልግም፣ ጓደኛዬ እኮ ነህ።
ልጆቹ እያየኋቸው አበዱ እንዴ በፈጠረ አልገባኝም።
ስለምን ቀልድ እንደምታወራ አልገባኝም።
ያኛውን
አንተ ቀልድ እንዲሆን ለምን እንደፈለግክ አልገባኝም።
ያኛውን ተይው፣ ያኛውን ተይው። እንዴ
እየቀለድኩ አይደለም፣ አይገባም እንዴ? እንደዚህ አይነት ቀልድ አልቀልድም።
አንተ እኮ በየቀኑ እየመጣህ የምትነግረኝ እኮ ስለ ፍቅር አይደለም፣ ስለ እሷ ጥሩነት እንዲህ ናት እንዲህ ናት እንጂ ሌላ እኔ ወደድኳት ብለህ አንድ ቀን አውጥተህ ታውቃለህ?
ያ ሁሉ ነገር የምነግርህ ስለ መልካምነቷ እህቴ ናት እንዴ?
እና እኔ ያንተ
ያን ሁሉ ጥሩ ነገር ስለ አዎ ታውቃለህ። ከአብርሃም ጋር ጣላበት የነበረበትን ምክንያት በትክክል ጠንቅቀህ ታውቃለህ። ዛሬ አይነን ጨፍነህ ግን ማወቅ አልፈለክም፣ ማመን አልፈለክም።
ኧረ አትቀልድ። ኧረ ሰዎች ምን እየተካሄደ ነው ያለው? ተው እንዴ ዳኒ፣ ከአንተ ጋር እኔ በእንደዚህ አይነት ሁኔታ መጣላት አልፈልግም።
ማለት ደህና ናችሁ ግን ሁላችሁም?
ሩታ
Specially አንተ ደህና ነህ?
ምንድን ነው አንቺ የፈለግሽው?
አይመለከትም።
ምን አገር እንዲበጣበጥልሽ ነው?
አያገባህም።
ሩታ አጣላቻቸው፣ ሩታ አባላቻቸው እንዲባል
አልደረስኩብህም። አንተ እኮ ነው የደረስክብን እንዴ። አልደረስኩብህም። የማያገባ ነገር
ማን እንደሆነ ብታውቂ እኮ ለእሱ ወገንሽ እኔ ጋር አትከራከሪም። ለምንድን ነው ያገባኛል እንጂ ስለሚያገባኝ መሰለኝ አዎ ማን እንደሆንክ ብታውቅ፣ ማን እንደሆንክ ብታውቅ።
ማን እንደሆነ ብታውቅ።
ወይኔ ጉዴ!
እየቀለድክ ነው
እኔ እሱን ለማወቅ ያንተ ማብራሪያ አያስፈልገኝም። በማውቀው ልክ አውቀዋለሁ።
አታውቂውማ። እኔ ከአንቺ በላይ ነው ያውቀዋለሁ። ገባሽ አይደለ? አታውቂውም።
እኔም አውቀዋለሁ። እንኳን
አንተ መሰሪ ሰው ነህ። ገባህ አይደል? መሰሪ ሰው ነህ።
እኔ?
አዎ መሰሪ ነህ።
የትኛው
ትናንትና ጓደኛዬ
ወንድማማቾች እኮ ነበርን። የትኛው ነው
ነበርን? ነው thank you ነበርን።
አሁንም ቢሆን እኮ ሌላ አንድ ነገር ልንገርህ፣
አይደለንም። ገባህ አይደለ? እኔ ያንተን ፍቅረኛ ወይ አንተ የምትወዳትን ሴት ዞር ብያለሁ። አንተ ግን ያደረግከው ነገር ያንን ነው። ገባህ አይደለ? በጣም ነው የምታሳፍረው።
እንጃ ጤንነታችን
ዳኒ፣ ኧረ አትለፍ፣ ተው ጓደኝነታችንን አትለፍ።
ይኸውልህ ይሳቅ፣ ከዚህ በኋላ ጓደኝነታችን ጓደኛዬ ብለህ እንድታወራኝ አልፈልግም። ገባህ አይደለ? እኔ እና አንተ ምንም ጓደኝነት የለንም፣ ወንድምነትም የለንም። እኔ እና ያንን ነገር ከግምት ከተህ ቢሆን ኖሮ ማለት ነው ዛሬ ላይ የኔ የምላትን ሴት ማለቴ ከአብርሃም ጋርም ከማንም ጋር የተፋጀሁባትን ሴት ደግሞ አንተ መተህ ደግሞ ወሰድካት።
ተው ዳኒ። አንደኛ ዳኒ ወንድሜ ነህ። ጣትህን ከሚገኝ አታውራ።
አይደለሁም አይደለሁም ወንድም አይደለሁም።
ጣትህን እንደ ሌላ ሰው አታውረኝ።
አታውቀኝም፣ አታውቀኝም፣ አላውቅም አታውቀኝም፣ አላውቅም እያልኩ
እኮ በስነ ስርዓት አሁንም ዝቅ እያልኩኝ እያወራሁ ያለሁት እኮ ላሳልፍ
አቦ እኔ ዝቅ ከፍ ስለምትለው ነገር ጉዳይ አለም እያስመሰልክ ነው። በቃ አስመሳይ ሰው ነህ። እኔ ለምን አልነግርህም?
ኧረ ዳኒ ተው።
እያስመሰልክ ነው።
ዳኒ አንድ ነገር ልንገርህ፣ ይኸውልህ እኔ አንተ ስለፈለክ የምትወስደኝ ሌላው ደግሞ ስላልፈለገ የሚጥለኝ እቃ አይደለሁም። እንዳትሳሳት እሺ። እኔ ያኔ ከአብርሃም ጋር ስለተፋጀ እኔን ለማግኘት ምናምን አልቻልክም። Because እኔ የምፈልገውንና ያሰብኩትን ያቀድኩትን የማድረግ አቅሙ ስላለኝ።
ነገር ከሱ አገኘሽ አይ የምትፈልጊውን ነገር ከሱ ስላገኘሽ ምን አደረገልሽ የተለየ ነገር?
አዎ። ኧረ
አልገባኝም።
ምን አደረክላት አንተ?
አንተ ምን አደረክልኝ?
ወንዶች ሁሉ ምንድን ነው የነካችሁ እንዴ? ምን አደረክ? እንደ ዕቃ ነው እንዴ ሴት ልጅ የምታዩት? ምን አደረገልሽ?
ምንም የተለየ ነገር አላደረክም።
ምንም
እያስመሰልክ ነው።
ምንም አያደርግልኝ።
ከኔ ጉድለቶቿን አዳምጪኝ። ከኔ ጉድለቶቿን በሙሉ ሰምተህ ነበረ። እነዛ ጉድለቶች ለመሙላት መጣ። ሌላ ምንም ያደረግከው ነገር እኔ ግን አንተ እያንዳንዱን ነገር ስነግርህ ጓደኛዬ ነህ ብዬ ነው።
ኧረ ተው፣ እኔ ዳኒ አንድ ነገር ልንገርህ፣ ይኸውልህ እስካሁን ይኸውልህ እየዛትክብኝ ራሱ ዝም ብዬ ሰምቻለሁ።
እና
አንድ ነገር ልንገርህ፣ ይኸውልህ ፍቅርን ይኸውልህ
ሌባ እኮ ሲያዝ እኮ መብት የለውም የመናገር። አንተ ደግሞ ሌባ ነህ
ዳኒ። ፍቅርን ይኸውልህ መርካቶ ሄደህ እንደ ማንኛውም ሸቀጥ የምትገዛው አይደለም። ገባህ? አንተ ስለሷ ይህ ስብከት አይደለም። በእናትህ ዳኒ ጓደኛዬ፣ እኔ በስነ ስርዓት ማወራህ ማለት ነው ስለምወድህ ነው።
አይ ቱቱ አትወደኝም። ጓደኝነት እኛ መሀል እንደዚህ የለም። አንተ የኔ ጓደኛ ልትሆን አትችልም ከዚህ በኋላ።
ይኸውልህ ፍቅረኛዋ እንደሆንክ እያወቅኩኝ በሆን ባደርገው ኖሮ አዎ ጥፋተኛ ነኝ። አሁን ግን ማለት ነው እኔ ስለ የመጣህ የምትሰብከኝ ለእኔ የምትነግረኝ ስለሷ ጥሩነቷን ብቻ ነበር። ጥሩነት ደግሞ ልቤ ውስጥ ቀረ።
Wow! ከዛ በእጃ ዙር ዞረ ዞረ በእጃ ዙር አገኛትና ከእጅ አስገባት። በጣም ጀግና ነህ አንተ። ማንነት ይሄ ነበር። እኔ ደግሞ ይሄን ማንነትን ነበር ያላወቅኩት። ገባህ አይደል? ይሄ ሰበናህን አላውቀውም ነበረ። አንቺ ደግሞ እንዳውቀው ስላደረግሽ በጣም ነው የማመሰግነው። እንደዚህ አይነት ሰው እንደሆነ እንዳውቀው ስላደረግሽ ገባሽ? አንቺ ሁሌ የተሻለ ሰው የሚመስልሽ የሆነ በቃ የተሻለ ሰው ብለሽ የምታስቢው ሰው ዝም በይ።
አንተ ቆይ ራስህን እንደተሻለ ሰው ነው። አንተ እኮ ነው በማያገባ ነገር እየገባ ያለው።
ዝም በይ። አትሰሚም እንዴ? ዝም በይ። እጮሃለሁ። ምን አገባ አንተ? ደርሶ ሀሳቢ ልትሆን ምን አገባ?
እረፍ ዳኒ፣ ስነ ስርዓትን ያዝ፣ እረፍ።
ከየት ነው የመጣው? ምን አገባ አንተ?
ተው፣ እንደ ወንድሜ ነው ማየት።
ወንድም አይደለሁም።
እንደ ሰነዝር አታድርገኝ።
ምንም አታመጣም። ገባህ አይደል? ምንም አታመጣም።
ኧረ ዳኒ ተው፣ እንደ ሰነዝር አታድርገኝ።
ልቀቀኝ። ማን ስለሆንክ ነው? እሺ ወንድ ነህ ትነካኛለህ።
እረፍ። ያማል።
አላርፍም። ምን አገባሽ?
ምንድን ነው የሚያደነፋ?
ምን አገባሽ?
ኧረ ነገር ወደዛ ስነ ስርዓትን ያዝ። እንዴት ነው የሚያደርገው?
ዳኒ እኔ አንተ ላይ መሰንዘር አልፈልግም።
እንዴትስ ቢያደርገኝ? ለእሱ ተደርበሽ ነው ዛሬ እየተናገርሽ ያለሽ?
አዎ።
ማን ስለሆነ ነው እሱ?
አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረው? አንተ ማን ስለሆንክ ነው?
ስርዓትሽን ያዥ። ስርዓትሽን ያዥ። ለእሱ ተደርበሽ ልመጪ ነው?
እረፍ ዳኒ።
ለእሱ ተደርበሽ ነው። ልቀቀኝ። ምን ለሁለት ልመጪ ነው? ለእሱ ተደርበሽ ልመጪ ነው?
ዳኒ እሷ
ለራሴ ስል ይኸውልህ የማይገባ ነገር የማይገባ ነገር እሰይ ደግ
ሩታ በጣም ጥቅመኛ ሰው ነሽ። ጥቅመኛ ሰው ነሽ። ትናንትና በቸገረሽ ሰዓት እኔ ጋር ተከለልሽ። ገባሽ አይደል?
ዳኒ።
የምትጠቅም ሴት እንዳትመስልህ። ገባህ አይደል? ነገ ትታ ነው የምትሄደው።
ስለ እሷ አታውራ።
ነገ ትታ ነው የምትሄደው።
አሁን ሁሉን ነገር ልረሳው ነው ከአንተ ጋር ያለውን ነገር ገባህ?
እርሳው ምን አለ ሲጀመር ምን ኖሮ ነው ብትረሳው ምንድን ነው የሚመጣው? እርሳው ምን አለ እኔ እናንተ ምን አለ እኔ እናንተ
ዳኒ ላስቀይምህ ነው።
የፈለግከውን ነገር ማለት ገባህ አይደል?
ይኸውልህ
አሁን ካደረግከኝ በላይ ምንም አታደርገኝ።
ሳይኖርህ ምንም ነገር ሳይኖርህ ነው ከእሷ ጋር እንደሆንኩኝ ያወኩት። አሁን ግን ኖረኝ እያልክ ከሆነ የመረጠችውን መርጣለች። ሩታ ራስሽ በአፍሽ ንገሪው። ሲጀመር ደግሞ ልትመቺ ነው ምናምን አትበል። እሷ መታችህ አልመታችህ ምንድን ነው?
ይኸውልህ እኔ መምታትና አለመማታት ሰው ማለት ነው ማይሆን ነገር ስታደርግ እኔ በክብሬ የምደራደር ሴት አይደለሁም።
ምንድን ነው?
እሺ አለቅህም። እውነቱን ለምን አልነግርህም? አለቅህም።
ምንም አታመጪ። ማናችሁ ምንም አታመጪ።
እሱንማ ምን እንደማመጣ እኮ ከዚህ በፊት በጣም በተደጋጋሚ አሳይቻለሁ።
ማናችሁ ምንም አታመጡ።
አሁንም ላሳይ እችላለሁ።
ግን ደግሞ ልንገርሽ፣ ትላንትና እያለቀሽ ነገሮች አብርሃም ጀርባውን ሲያዞርብሽ እኔ ጋር መጥተሽ ነበረ።
ገባህ? ይኸውልህ፣
ዛሬ ደግሞ እኔ ከጽጌ ጋር መታረቅ ስታይ ደግሞ ወደ እሱ ጋር ደግሞ ሄድሽ።
አንተ እኮ እኔን support አድርገኝ ያንን
ይደብራል።
አውሬዎች ናችሁ። እንዴት እንዴት ነው የምታስቡት?
ነገር በምን ልከፍል ነው የምትፈልገው?
ሩታ ይደብራል።
አንተ በምታስበው መስመር ደግሞ ጭራሽ እኔ ልሄድ አልችልም። ይሄንን ደግሞ እየመረረ ዋጠው፣ በቃ እየመረረ ዋጠው።
ያረግሽው ነገር ይደብራል። እየነገርኩሽ ነው።
አንተ በምትፈልገው መስመር ልሄድልህ አልችልም።
ይሄ ከሆነ አንቺ ስብና እኮ ልክ አይደለም። ነገ ደግሞ ነገሮች ከሱ ጋር ወሰጭ ደግሞ ሌላ ሰው ጋር ትሄጃለሽ። ለምንድነው አንድ ቦታ አርፈሽ የማትቀመጪው? ለምንድነው የምታደርጊው ነገር?
አንተ ጆሮ ይሰማል?
ልክ አይደለም ያደረግሽው ነገር።
መስማት ትችላለህ። እሱ ንጹህ ጓደኛዬ ነው። አለቀ
ዳኒ
ምንድን ነው?
አለቀ በቃ።
እኔ ልጠላ አልችልም።
ስለ ንጹህ ጓደኝነቱ ደግሞ ከአንተ አስበልጬ
አንተ ሌላ ቦታ ፈልግና ሌላ ቦታ ተገናኝተን እንጣላ።
ስማ ልንገርህ፣ ስለ ንጹህ ጓደኝነቱ ደግሞ ይኸውልህ አንተ
እሷን እዛ ሳመጣ
ዳኒ፣ እኔ አንተ ላይ ልሰነዝር አልፈልግም።
ትቼ እሱን
ምንም አታመጣም።
ሌላ ሰው ቢሆን ኖሮ እስካሁን ሰንዝሬ ነበር።
ምን ታመጣለህ? ቆይ
ልንገርህ፣ ማዳመጥ የምትችል ከሆነ አዳምጥ።
ንገሪ።
በቃ ይኸውልህ አንተ support አድርገኸኛል፣ thank you። ለዛ ደግሞ ደጋግሜ እነግርሃለሁ። አዎ በጣም ጥሩ ነገር አድርገህልኛል።
አንድ ነገር
ለዛ አመሰግን። አንተ ማዳመጥ አትችልም እንዴ?
አንድ ነገር ልንገርሽ፣ ከዚህ በኋላ ከእሱ ጋር እንዳይሽ አልፈልግም።
ማዳመጥ አትችልም እንዴ?
አንድ ነገር ልንገርሽ፣ ከዚህ በኋላ ከእሱ ጋር እንዳይሽ።
ማን ስለሆንክ? ምን አገባ? ምን አገባ?
አንተ ደግሞ መድረሻን ፈልገህ ዞር በል ከህይወቷ፣ ውጣ ከህይወቷ።
ኧረ
አይመለከትም።
እኔ እንዴት ነው የምታስቡት?
ውጣ ከህይወቷ።
ያማል እንዴ ልጅ?
በቃ እንድትሆን
ኧረ እጆቹ
ዳኒ፣ ኧረ በአላህ።
አልፈልግም ከእሷ ጋር። አልፈልግም ከእሷ ጋር።
ሰማኝ። እኔ ጓደኝነቱ ይዞኝ ነው እስካሁን እንደዚህ አልቆይም ነበር።
እሺ ምን ታመጣለህ?
ዳኒ
ምን ታመጣለህ? ና አሳየኝ።
እሺ ያው ምንም አላመጣም።
አሳየኝ። አንተ ምን ታመጣለህ?
ዳኒ ይረፍ።
ምን ታመጣለህ? ልቀቀኝ። ምን ታመጣለህ?
አንተ ረፍ፣ ወደዛ ዞር በል። እረፍ በቃ።
የእውነት ለእሷ ስለቅሃለሁ።
ቲ
የእውነት
ለእኔ ስትልቀቀው ነው?
አዎ ለእኔ ስትልቀቀው ከዛ ለቀቀ።
አንቺ አታፍሪም እንዴ? ኧረ ቢያንስ ትንሽ እፍረት ይኑርሽ።
ለምን አፍራለሁ?
ቢያንስ እፈሪ።
አላፍርም።
ሩታ ምን አይነት ሰው ሆነሻል?
አንተ በምታደርገው ነገር ያላፈርክ እኔ ለምን አፍራለሁ?
አንቺ ልክ አይደለሽም ሩታ፣ ልክ አይደለሽም። የሆነ ነገርማ ሆነሻል።
አንተ ትክክል መሆንህ ነው?
ምንድን ነው ያረካት?
አንተ ትክክል መሆንህ ነው ወይ?
ምን ሆነሽ ነው እንደዚህ የሆንሽው?
አንተ ትክክል መሆንህ ነው ወይ? ዝም ብለህ በማታውቀው ነገር ሰውን ጀጅ ማድረግ፣ ዝም ብለህ በማታውቀው ነገር እየገባ የሰውን ህይወት መበጥበጥ፣ አንተ ትክክል መሆንህ ነው?
ዳኒ የኔን ባህሪ ጠንቅቀህ ታውቀዋለህ። ዛሬ
ዛሬ አንተ እዚህ ጋር ለምን ተገኘ? ሲጀመር አንተ እኮ ስለኔና ስለሱ አያገባህም፣ አያገባህም።
ማንም ያገባው ማንም ያገባው አብርሃምን ትናንትና አያገባም አልሽው፣ እኔ አያገባኝም።
አያገባህም። ማንም አያገባውም። አዎ፣ እሱም አንተም አያገባህም።
ማንም ያገባው ባንቺ
እሱ ያላገባው ሲጀመር አንተ እንዴት ሊያገባ ይችላል? እንዴት ይሄንን ማሰብ ራሱ በጣም ድንቅ ነገር ነው። አይገርምህም?
እኔ ጋር መሸሸጊያ ስለነበርኩኝ ገባሽ አይደለ?
ለእሱ ነገር thank you።
የእሱ እኮ ትላንት ነው የመጣው።
Support አድርገኛል።
እያንዳንዱን information ከእኔ ነው የሰማኸው።
Support አድርገኛል። እሱ ደግሞ አልካድኩም። ይኸው አሁንም እናገርልሃለሁ አልካድኩም። ለዛ thank you።
ዳኒ፣ እሱን እኔም እኮ
ነገር ግን ነገር ግን አንተ በምትፈልገው መንገድ በፍጹም ልጓዝልህ አልችልም።
እሺ።
አንተ የምትፈልገው ነገር ከኔ ማግኘት አልችልም። ያ ነገር ደግሞ ስላልሆነ በጣም ተናዳል። ደግሜ ልንገርህ፣ አሁንም አታገኝም። በቃ ተወኝ።
ዳኒ ሰማኸኝ?
አገባህም እንዴ አንተ?
ነገራቶቹ ፈጥነው እንጂ ማለት ነው።
እንዳታጋቢኝ ሩታ።
አትችልም፣
ነገራቶቹ ፈጥነው እንጂ የእውነት ከልቤ ላመሰግንህ ነበረ።
ለምን ነው የምታመሰግነኝ?
እሷን በአንተ ሰበቡ በአንተ ምክንያት ነው እሷን ያገኘሁት። ገባህ?
መጠቀሚያ
ያገኘሁት። ስማ፣ ካሁን በኋላ ሰማኸኝ? ካሁን በኋላ ህይወቴ ናት። ተረዳኸኝ አይደለ ዳኒ? ከዚህ በኋላ ማለት ነው አስሬ ጓደኛዬ ስለሆንኩ ምናምን ብዬ አልደጋግምልህም። ላስጠነቅቅህ እፈልጋለሁ። አንተም ያኛውም ጓደኛህም ማለት ነው ሌላ mood ውስጥ የምትገቡ ከሆነ
አስመሳይ ሰው ነሽ አንቺ።
ያማል እንዴ አንተ?
በጣም አስመሳይ ሰው ነሽ
በምትፈልጉበት
እሰይ ደግ አደረኩ።
ሩታ።
ልክ ነህ። እናንተ የምትፈልጉትን ወይም ደግሞ የምትመኙትን ነገር ሳታገኙ ስትቀሩ እንደ እብድ ያደርጋችኋል። እሱን ደግሞ በደንብ በተግባር እያሳያችሁ ነው። አንተም ሌሎቻችሁ የምትፈልገውን ነገር አላገኘህም። አዎ ያናድዳል።
ቢያንስ ህሊና አይከብደውም? እኔ ፊት ለፊት ስታቅፋት ህሊና
ፈልጎ ማጣት
መጀመሪያ ላስረዳ፣ ይኸውልህ ጓደኝነት አሸንፎኝ ላስረዳ ልለምንህ ፈልጌ ነበረ። መጥፎም እንደሰራሁኝ ማለት ነው አልገመትኩኝም ማለት ነው።
ጓደኛ የሚለው ቃል ካንተ አፍ መውጣት የለበትም።
በቃ ከዚህ በኋላ ማለት ነው
ጓደኛ ብለህ ማውራት መብት ያልተሰጠ ሰው አንተ ነህ።
ሰማኝ። አንተም ያኛውም ልጅ ይሄ ማን ነው የሚባለው ልጅ አንድ ላይ ተደራጅታችሁ መምጣት ትችላላችሁ። ከዚህ በኋላ ማለት
ነው ሰው ምለሽ ማለት ነው። ተይኝ እኔን። አብርሃምን ግን መተው አልነበረም።
ስማ ፍቅር ማለት ነው
ለሚሆን ሰው ብታዩ ማለት ነው አይቆጨኝም ነበር።
ፍቅር ማለት ነው፣ ፍቅር ማለት ነው። ይኸውልህ ጊዜ አይደለም። ገባህ? ትናንት አንድ አመት ስለቆየህ አንድ ላይ ስለተወለድክ አይደለም። ፍቅር ማለት ውስጥ የሚቀመጥ ነገር ነው። እሺ
እሺ፣ ጎበዝ፣ በጣም ጎበዝ ቲያትረኛ ነህ። ይሄን ወጥተህ ቲያትር ላይ ስራ። እሺ ገባህ አይደለ? በዚህ ቲያትሩ ነው ያፈቀርሽው እንደዚህ ስላለሽ እንዲህ ስለተናገረ።
እሺ አንተ በአንተ ተንኮል ላፍቅርህ፣ እሱ ነው የምፈልገው። ያንተን ተንኮል አስደምሞኝ wow ተንኮል ብዬ በተንኮል ልማረክልህ እሱ ነው የፈለከው? እሱ ነው የፈለከው?
የኔ ተንኮል ምኑ ጋር ነው? እኔ ለአንቺ ስታዝኒ ከመምጣት ዳኒ ፈልጋለሁ ባልሽኝ ሰዓት ከመገኘት ውጪ ለአንቺ ነው የሰራሁብሽ ተንኮል ምንድን ነው?
እሱን ደግሜ
ተንኮል ምኑ ጋር ነው? ተንኮለኛ
ነገር ግን አንተ በምትፈልገው መስመር ስላልተጓዝኩልህ በጣም ተንኮል ሰራ፣ አለቀ። እኔ ደግሞ ያንን ነገር ማድረግ ስለማልፈልግ አንተ በምትፈልገው መንገድ መጓዝ ስለማልፈልግ በጣም ብዙ ጊዜ ትናደዳለህ። አድረግልኝ ንገረህ ይኸውልህ
ለጊዜው ነው። ገባህ አይደል? እኔን አታውቀኝም። ምን ማድረግ እንደምችል አሳያለሁ።
አልገባኝም። እኔ ለምንድን ነው
ያንተን ማንነት አንተ እስከ ዛሬ በሩታ አልመጣህብኝም።
ከበሩ እኮ ኖረናል።
ገባህ አይደል? አሁን የመጣው በሩታ ነው።
እና
በማፈቅራት ሴት ስትመጣ ማንነቴን አሳይሃለሁ።
ዛሬ ደግሞ እኔን አፍቃሪ ሆንክ።
አዎ ዛሬ ነው እንዴ አንቺን ማፈቅርሽ? ዛሬ ነው እንዴ ስለ አንቺ ያወራሁት?
እሺ
ተይው፣ ሁሉም ነገር ይቀር። ተይው፣ እሺ ተይው፣ ሁሉ
ሌሎቹ የት ሄዱብህ? ዛሬ ደግሞ ወደ እኔ ዞር። አንተ ሰው ሁሉ ፊት ስታይ እኔን አፍቃሪ ትመስላለህ። እዛኛው ጋር ስትሄድ ያችኛዋን አፍቃሪ፣ እዛ እኔ ጋር ስትመጣ ሁሉንም አፍቃሪ ነህ።
አንተ እስስት ራሱ በዚህ ደረጃ አይለዋወጥም።
እንደ ካልሲ ነው እንዴ የምትቀያየረው?
እሺ
ችግር የለውም።
ይኸውልህ አንተ የምትናደደው የምትፈልገውን ስላላገኘ፣ ሌላኛው የሚናደደው ደግሞ እንደሚፈልገው በሚፈልገው መንገድ ስላልተሰበርኩኝ ይናደዳል። ለዛ ደግሞ እኔ ለመስበር እንዲህ አትዙሩ። እሺ አትችሉም። በቃ
የማታውቂው ማንነት ነው ማሳይሽ። እሺ
ከዚህ በላይ የትኛው
አብርሃም ነገሮችን ይኸውልህ፣ አብርሃም ነገሮችን ቢተዋቸው እኔ አልተወውም።
ይኸውልህ ተደራጅተህ መምጣት ትችላለህ።
አብርሃም ይኸውልህ፣ አብርሃም ነገሮችን ሊተው ይችላል፣ እኔ ግን አልተወውም።
ዳኒ
በቃ የፈለከው ነገር አድርግ።
እንዳትጠቁሙብኝ፣ ጣት እንዳትጠቁሙብኝ፣ ጣት እንዳትጠቁሙብኝ።
ሰማኸኝ? አንድ ነገር ልንገርህ፣ ስማኝ፣ አንድ ነገር ልንገርህ፣ ተደራጅተህ መምጣት ትችላለህ።
ንገረኝ፣ ምን ልቀቀኝ፣ አሳያለሁ።
አንተም የሐሙር ጋር አንድ ላይ ተደራጅተህ መምጣት ትችላለህ። ነይ
አሳያለሁ፣ አቅሜን ማን እንደሆንኩ አሳያለሁ። እሺ ተከታዩ፣ እሺ ተከታዩ፣ ተከታዩ፣ ተከታዩ እንጂ
እኔ የምትፈልገው ነገር አድርግ።
አትንካት።
ዝም ብለህ እንደ ጀብድ አታጓራሽ።
እንዴት ሆነሽ እንደምትመጪ አሳይሻለሁ።
አትንካት።
እንዴት ሆነሽ ጋር እንደምትመጪ አሳይሻለሁ። አንተ ያላየኸውን ማንነቴን አሳያለሁ።
እናቴ ትሙት ማለት ነው ጓደኝነት ብዬ
ብትለምነኝ እንዲህ ብትነጠፍ እንዳታስብ።
እያለቀሽ ትመጫለሽ። ነገ ይሰብርሽና ዳኒ ብለሽ መሸሸጊያ ፈልገሽ ትመጫለሽ።
ብትነጠፍ አላረገውም።
አንተ ደግሞ የጓደኝነትን ጥግ እንዳሳየኝ አሳይሃለሁ።
ዳኒ እኔ አስቀይሜ ቤት ደስ ይለኝ ነበር የእውነት ገባ እሷ ላይ እንዲህ ስለዘረጋ ምናምን
እንዴት
እንሂድ እያለች ነው። ነገ እያለቀሽ ትመጫለሽ።
ብትነጠፍ አልመጣም።
ባቲዝም ምን ልታመጣ ነበረ? ባቲዝም ምን ታደርገኝ ነበረ?
እሱንማ እኮ አየህ እንዴት እንደቀባበረ።
ነገ ታለቅሻለሽ።
ዳኒ እኔ እናንተ የምንገናኝበት እንገናኛለን።
እንገናኛለን። እንዳረሰው እሺ።
አመሰግናለሁ።
እያለቀሽ ትመጫለሽ ነገ።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።